لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች በሙሉ፣ القرآن والحياة የሚለው ሙሐደራችን ርዕስ ይቀጥላል። ومن آيات الأحوال الشخصية ይላል። ግለሰቦችን የሚመለከት የሚዳስስ የቁርአን አያቶች ሞልተዋል አሉ። ከነዛ ውስጥ አላህ ስብሓነሁ ወተዓላ والوالدات يرضعن أولادهن حولين كاملين ይላል። ኡስታዝ፣ በምን መልኩ ይገለጻል? ይሄ?
نعم፣ بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ቤተሰባዊ ጉዳይን አስመልክቶ ብዙ አንቀጾች ወርደዋሉ። ከነዚህ መካከል አንዱ ስለ ሁለት ወላጆች ወይም ደግሞ እናቶች፣ እናት ልጅ ከወለዱ በኋላ እናቶች ስለ ማጥባታቸው፣ ወላጅ ደግሞ የልጅ ውጣ ውረድንና የአጥቢ እናትን ውጣ ውረድ መሸፈንን አስመልክቶ ምን ይላል አላህ? ሱረቱል በቀራ 2:33 ላይ والوالدات እናቶች ይላል يرضعن أولادهن حولين كاملين፣ የወለዳቸው ልጆቻቸውን 2 ዓመት ማጥባት አለባቸው። لمن أراد أن يتم الرضاعة፣ 2 ዓመት ሙሉ ማጥባት የፈለገ፣ ያልፈለገ ከዛም በታች ማድረግ መተው ይችላል ነው። وعلى المولود له፣ ለእሱ የተወለደለት አባት ላይ ደግሞ አለበት፣ ግዳጁ ነው። رزقهن وكسوتهن፣ እነሱን መመገብ፣ በቂ ወጪ መስጠት ለእናቶች፣ እንዲሁም ደግሞ በቂ አልባሳትን ማልበስ بالمعروف ባይሆን አገር ባወቀው ነው። ነጋዴው እንደ ገበሬ፣ ገበሬው እንደ ነጋዴ ይኑር አይባልም። ወይም ድሃ እንደ ሀብታም፣ ሀብታም እንደ ድሃ ይኑር አይባልም። ሁሉም እንደየአቅሙ بالمعروف አገር ባወቀው ውጣ ውረድ ሊሸፍን ይገባል። لا تكلف نفس إلا وسعها፣ አንዲት ነፍስ ደግሞ የምትችለውን እንጂ አትገደድም። ድሃ እንደ ሀብታም ወጪ አላደረግ ከሚችለው በላይ
ራሷን ማስገደድ እንደ ገሌ መኖር አለብኝ ብሎ ራሱን ማስጨነቅ የለበትም።
የለበትም። የሚችለውን ግን ማድረግ አለበት። አሁን የሚያሳዝነው ብዙ ጊዜ የሚችሉትን ሁሉ ላለማድረግ የማምለጥ፣ የመጥፋት፣ ስልክ ማጥፋት፣ አቅጣጫ የመቀየር፣ ቁጣ የማንጸባረቅ ነገሮች ይታያሉ። ይሄ መሆን የለበትም። መጀመሪያ አብሮ ለመኖር ተጋብተው ነበር። ተናበው ቢቀጥሉ እሰየው ነበረ። ሳይናቡ ቀርቶ እንኳ ቢፋቱ፣ አብሮ ኑሮ እንኳ በበለጠ ነው። ቢፋቱ እንኳን ልጁን እስካሳደገች ድረስ ወጪ መሸፈን አለበት፣ የማሳደጊያ ማለት ነው። لا تضار والدة بولدها፣ እናት በልጇ የመጣ ልትጎዳ አይገባም። ያለ ወጪ ከፈለግሽ ጣዩ ልጅሽን ተብላ ልጅ በማሳደግ ልመና ውስጥ መግባት የለባትም።
አባትዮ ወልዶ ጥሎባት ማገዝ አለበት።
መጥፋት የለበትም።
ልጁን መጦር አለበት።
ግድ ነው።
የሚችለው ለእሱ ማድረግ አለበት።
ግድ ነው። የወለደውን ልጅ ማሳደግ አለበት። ولا مولود له بولده፣ ወላጅ አባትም ወልዳህብኛልና በሚል መሰቃየት የለበትም ከሚችለው በላይ። እሱም የሚችለውን ማድረግ አለበት። እሱም መጎዳት የለበትም። እሷም በልጁ የመጣ መጎዳት የለባትም። እስላም ለሁለቱም ነው ጥብቅና የቆመው፣ ለባል እና ሚስት ወይም ለወላጅ አባትና እናት ለሁለቱም። وعلى الوارث مثل ذلك፣ ወራሽ የሆነ ወንድም ካለ ምናልባት አባት ቢሞት ልክ የወንድሙን ልጅ የመንከባከብ ኃላፊነቱ እንደዛው ይጠበቅበታል። ምን አገባኝ ብሎ መተው የለበትም። فإن أرادا فصالا عن تراض منهما፣ ሁለት ወላጆች ተስማምተው ጡት መንጠፍ ከፈለጉ وتشاور በመወያየት፣ በመኮራረፍ ሳይሆን፣ በመጓተት ሳይሆን በሹራ አዎ፣ ተፋቶም ልጃቸውን ለማሳደግ ይወያያሉ።
በሹራ ይፈታሉ ችግራቸውን።
ከዛ ተናበው በቃ ጡት እንከልክለው ብሎ ከተስማሙ فلا جناح عليهما፣ ወንጀል የለባቸውም። وإن أردتم أن تسترضعوا أولادكم فلا جناح عليكم፣ በሌላ ሞግዚት ማስጠባትም ከፈለጋችሁ ተናባችሁ ሹራ አድርጋችሁ ወንጀል አይደለም። إذا سلمتم ما آتيتم بالمعروف፣ ለመስጠት ቃል የገባችሁትን መስጠት አለባችሁትን ነገር ያለባችሁን ነገር አገር ባወቀው ከሰጣችሁ ይልና መጨረሻ ላይ ግን ምን ይላል? واتقوا الله። አንተ ወላጅ አባትም አላህን ፍራ፣ አንቺ ወላጅ እናትም አላህን ፍሪ።
አላህን ፍሪ።
አንተም እሷን የማሰቃየት ስራ አትስራ፣ አንቺም ወላጅ አባትን የማሰቃየት ስራ አትስሪ።
አትስራ።
አንተም አትስራ፣ አንቺም አትስሪ። ልጃችሁን ተናባችሁ ቀለል አድርጋችሁ አሳድጉ ነው። واعلموا እወቁ፣ أن الله بما تعملون بصير። ማን ትዕቢተኛ ነው? አላህ ተመልካች አዋቂ ጌታ ነው። አጸፋውን በዱንያም በአኼራም ይመነዳሃል ይመነዳሻል ነው።
የበደል ጉዞን አቁሙ ነው ይላል። ብዙ ማለት ይቻላል። ከነዚህ መካከል ወሚን አያት ልሚራስ ይላል። እስኪ።
آيات الميراث ቅድም ተወሰነ መልኩ ጠቅሶታል። አንድ ደግሞም ስለ ጂናያት እንግባና እስኪ ጂናያት የወንጀል መቀጫ ህግ ያስቀምጣል አላህ ስብሓነሁ ወተዓላ ማለት ነው። ምን ይላል? وكتبنا عليهم فيها أن النفس بالنفس والعين بالعين والأنف بالأنف والأذن بالأذن والجروح قصاص በማለት ሲገልጽ አላህ ስብሓነሁ ወተዓላ ነፍስን የገደለ ሰው ነፍሱ ነው የሚገደለው፣ ራሱ ይገደላል።
እንደ እስላም እንደገደለ ነው የሚገደል።
እንደ እስላማዊ ህግ ቁርአን ባስቀመጠው መሰረት ማለት ነው። والعين بالعين የሰውን አይን ያጠፋ አይኑ ነው የሚጠፋ እንጂ ከነካቴው እሱ መገደል የለበትም። አይን ስላጠፋ መገደል የለበትም። አይኑ ነው የሚጠፋው ማለት ነው። ሰው ይቅርታ
ሌላም አካሉ ለጉዳት መዳረግ የለበትም።
ሌላ አካል ትርፍ ለጉዳት መዳረግ የለበትም። ራሱ እሱ ያጠፋው ነው በሱ ላይም ባጸፋው የሚደረገው ማለት ነው። والأنف بالأنف አፍንጫውን የቆረጠ ወይም የወጋም ይሁን የሆነ ነገር በቃ ጉዳት ካደረሰበት ያ ነው የሚደረግበት ማለት ነው። والأذن بالأذن ጆሮ የቆረጠ ጆሮ ነው የሚቆረጠው በማለት አላህ ህጉን አስቀመጠ። والسن بالسن የሰው ጥርስ የሰበረ ሰው ጥርሱ ነው የሚሰበረው እንጂ ሌላ ነገር ወይም ከንፈር መቁረጥ ሊሆን ይችላል፣ ሌላ አካላዊ ጉዳት ላይ እንትን ማድረስ ሊሆን ይችላል። ያ ሁሉ የተከለከለ ነው። ቁርአን በዚህ መልኩ ህግ ያስቀምጣል።
እንደው ጥርስ የሰበረ ጥርስ ሲስበር ሲባል እንደው ተመሳሳይ ጥርስ ነው መሆን አለበት።
ተመሳሳይ መሆን አይዋ ተመሳሳይ።
የፊት ከሆነ ፊት።
والجروح قصاص ሌሎችም እንደዚሁ አካል ላይ ጉዳት አድርሶ ቁስል ወይም ሌላ ጉዳት አድምቶ ፈንክቶ ውጭቆ ከሆነም እንደዛው ነው የሚደረገውና فمن تصدق به فهو كفارة።
ይቅር ያለ ማለት ነው።
ይቅር ያለ ሰው ይቅርታ ያደረገው ያንን ሰደቃ ያደረገ ይቅርታ ያደረገ ለሱ ከፋራ ይሆንለታል።
ሰደቃ ብር ብቻ አይደለም ማለት ነው።
ብር ብቻ አይደለም፣ በብዙ ነገር ሰደቃ ይደረጋል።
አንድ ሰው አካል ጉዳት ደርሶበትም ተመቶም አውፍ ብያለሁ ማለት ሰደቃ ነው።
ራሱ ሰደቃ ነው። فهو خير له ለሱም የሚሻለውም ይሄ ነው። ለሱ የሚሻለውም ይሄ ነው። ብዙ የሰደቃ አይነቶች ገንዘብ ብቻ አይደለም ማለት ነው። እኒህ በዚህ መልኩ ቁርአን ማይዳስሰው ነገር የለም ማለት ነው። ሁሉ ነገር ውስጥ ይገባል ቁርአን ማለት ነው። ለዚህ ነው ቁርአን ሀያታችን ነው፣ ህይወታችን ነው። ከህይወታችን ጋር እናጣምር እናዛምድ የምንለው ለዚህ ነው ማለት ነው። እንደዚሁም ሌላም ቁርአን አያ ምን ይላል? ስለ ሁዱድ ነው። ወንጀል የሰራ ሰው እስልምና ባስቀመጠው መሰረት ወለዚነ የርሙነ ልሙሕሰናት እነዚያ ጥብቅ የሆኑ ሴቶችን ሙሕሰናት ከዚና የራቁ ሐራም የማይሰሩ የወንድም ፊት የማይመለከቱ ጠንቃቃ የሆኑ ሴቶችን በዝሙት የዘለፋት ስሟን ያጠፋ ሰው ثم لم يأتوا ስሟን ካጠፋ በኋላ አራት ምስክሮችን ካላመጣ ዝም ብሎ ከመሬት ተነስቶ ሰው መወንጀል አንዲትን ሴት ስም ማጥፋት ከባድ ነው። ዕርድ እኮ በጣም ይጠበቃል እስልምና ውስጥ። ዕርድ ስም እኮ ክብር ነው። ስምህ በገናና ሰዎች መሃል ከተወራ ጥሩ ነገር አለ ማለት ነው። ስምህ ከጠፋም እንደዛው ትጠፋለህ ማለት ነው። ስም ይጠፋል። ስለዚህ እነዚያ ዝሙት ያልሰሩትን ሴቶች ስማቸውን የሚያጠፋ ሰው የሚሰድባቸው ሰው አራት ምስክሮችን ካላመጣ ፈጅልዱሁም 80 ጀልዳ ይላል። 80 ጊዜ ግርፋት ግረፉት። ዳግም እንደዛ አይነት እንዳይለመደው
እንዳያወራ
ከመሬት ተነስቶ የሰው ስም ማጥፋት የለበትም። 80 ጊዜ ይገረፋል። በአሁኑ ጊዜ ይሄማ ተበራክቶ ነው ያለው። የሰው ስጋ ቦጭቀን ማብላት፣ ሰውን ስም ማጥፋት ተበራክቶ ነው ያለው። እንደዚህ አይነቱን አላህ ስብሐነሁ ወተዓላ ይከለክላል። እንደውም ብታይ እንኳን እንደ ግል እንኳን ልታየው ትችላለህ። አራት ምስክሮች ካላመጣ አይሆንም፣ አይጸድቅም፣ አይጸናም።
ወይ ራሱ ካላመነ አድርጋለሁ ብሎ ካላመነ
ባለቤቱ ካመነ ይችላል፣ ያቀለለ።
አቀለለለት፣ አሊያ ግን አራት ምስክር ካላመጣ 80
ካላመጣ ትገረፋለህ። ጥንቃቄ ያስፈልጋል ማለት ነው። ወዲያውኑ ከቻለ አራት ምስክሮች ወዲያውኑ እጅ ከፍንጅ እንዲያዩት እንዲይዙት ማድረግ ይችላል። አለበለዚያ ማውራት የለበትም። እንደው አላህ ይቅርታ ያደርግለት ብሎ መተው ነው እንጂ ማውራት አስፈላጊ አይደለም። ስለዚህ ቁርአን በዚህ መልኩ ነው ያስቀምጠው። የሰው ስም እንዳይጠፋ ነው። ወላ ተቅበሉ ለሁም ሸሃደተን አበዳ አለ።
ጭራሽ ከዛ በኋላ ምስክርነታቸው አይሰራም፣
አትቀበሉ። አይቀበልም። ምክንያቱም ዋሽቷል፣ ውሸታም ስለሆነ ማለት ነው። ወኡላኢከ ሁሙል ፋሲቁን አለ። አልኻሪጁን አን ጣዓቲላህ ከአላህ ጣዓ ያፈነገጡ ናቸው፣ ጋጠ ወጦች ናቸው በማለት አላህ ስብሐነሁ ወተዓላ ገለጻቸው ማለት ነው።
ጋጠ ወጦች ናቸው አለ።
ስለዚህ ቁርአን ብዙ ነገር ውስጥ ይገባል ማለት ነው። የሰው መብትም ይጠብቃል፣ መላ ህይወታችን ይዳስሳል ማለት ነው።
መላ ህይወታችንን ይዳስሳል ማለት ነው። እንደው ካሳለፍነው እኔ የገረመኝ ነገር فمن تصدق فهو خير كفارة له ብሎ ሲያበቃ ومن لم يحكم بما أنزل الله፣ አላህ ባወረደው ያልፈረደ فأولئك هم الظالمون أي المشركون ነው አይደል? እነሱ ሙሽሪኮች ናቸው፣ ከሃዲ ናቸው። ይሄ ማለት በቁርአን ሐዲስ ወይም በእስላማዊ ህግ ያልተዳኘ ዛልም ነው እያለ ነው። በየትኛውም ህይወታችን በቁርአን ሐዲስ ለመዳኘት ራሳችን ባንችል ማመን አለብን። ያላመነ ከእስላም ሊያወጣው እንደሚችል እና ስለ ቅሳስ ነው የተወራ ያለው።
ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ሳትርቁ ጠብቁን፣ ተመልሰን እንመጣለን። السلام عليكم ورحمة نبينا محمد وعلى آله وصحبه أجمعين። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች በሙሉ ተመልሰን መጥተናል ከእረፍት በኋላ። ኡስታዝ እንግዲህ ቅድም ካቆምንበት ያልጨረስነው ካለ እንቀጥልበታለን ኢንሻአላህ።
እና ومن لم يحكم የሚለውን እያየን ነበር። ያልፈረደ፣ በዚሁ አጋጣሚ ያልፈረደ ብቻ አይደለም ያልተፋረደም ይገባል።
ሱብሃነላህ።
ያልፈረደ ያልተፋረደ፣ ዳኛውም የሚዳኝ ህዝቡም ድረስ በቁርአን ሐዲስ ካልተዳኘ፣ መዳኘት እንኳን ባይችል ካላመነ فأولئك هم الظالمون የሚለው ውስጥ እንደሚገባ ነው። ቁርአን አያቶች በዚህ ተመሳሳይ
هم الكافرون هم الكافرون ሱብሃነላህ።
ሶስት አገላለጽ ነው ያለው። ዛሊም ያለበት አለ፣ ካፊር ያለበት አለ፣ ፋሲቅ ያለበት አለ። በምን ያልፈረደ? በቁርአን ያልፈረደ።
ከቁርአን መመሪያ ያፈነገጡ ሰዎች ናቸው እነኚህ በሙሉ።
ይሄ ነው። አላህ ይጠብቀን። በዚህ አጋጣሚ እንደው ሸሪዓዊ ህግን ማድረግ ባንችሉ እንኳ ማመን አለብን የሚለው ለማስጨበጥ ነበረ። አሁንም ይሄው ነው። በተጨማሪ ومن آيات الحدود قوله تعالى፣ ህግጋት ቅጣት ነክ ከሆኑት
من آيات المعاهدات።
نعم، ومن آيات المعاهدات قوله تعالى። ሙዓሃዳት ማለት ተስማምቶ መኖር፣ ተግባብቶ መኖር ማለት ነው። ሀታ አንተ ሙስሊም ሆና ሌላ ሙስሊም ያልሆነ ማህበረሰብ ካለ ከዛ ማህበረሰብ ጋር ተናበህ ቃል ተግባብተህ አንተናከላችሁም፣ አትተናከሉን፣ እናግዛችኋለን፣ አግዙን ተባብለህ መኖርን አስመልክቶ ምን ይላል? وإن جنحوا للسلم ይላል አላህ سبحانه وتعالى فاجنح لها። ለሰላማዊ አኗኗር ለእርቅ ራሳቸውን አዘጋጅተው ከሰጡ ከዞሩ አንተም እሺ በል። وتوكل على الله፣ በአላህ ተመካ። إنه هو السميع العليم፣ አላህ እርሱ እጅግ ሰሚና ተመልካች የሆነ ጌታ ነው። ማን ለአላህ ብሎ እርቅ ፈለገ፣ ማን ስልታዊ ማፈግፈግን ለማፈግፈግ ብሎ ነው እርቅ የፈለገው ያውቃል። ለማን ይረዳል ማለት ነው? ለኸይር ፈላጊው አላህ ይረዳል፣ ማም ይሁን ማን። ለሸር ፈላጊው ደግሞ አላህ ሽንፈትን ያስከትላል ማለት ነው።
ሙስሊም ያልሆኑ ሰዎችንም ከነሱ ጋር እርቅ ፈጥሮ መኖር፣ መኖር፣
አዎ ተግባብቶ መኖር፣ አዎ ከልብ ተግባብቶና ተቻችሎ መኖር እስላም ያበረታታል። وإما تخافن من قوم خيانة ይላል። እንደው ይከዱኛል፣ ያጭበረብሩኛል፣ ስምምነቱ ስልታዊ ማፈግፈግ ነው ብለህ እንካ ብትፈራ የሆነ የሚታዩ ቀሪናዎች ይኖራሉ አይደለ? ነገር ያስከትላል አካሄዱ እስኪመቻቹ ነው ብለህ የምትሰጋው ካለ فانبذ إليهم على سواء፣ በምስጢር አይደለም መክዳት፣ በግልጽ በቃ ቃላችን ፈርሷል፣ ተጠንቀቁ፣ እንጠነቀቃለን በሚል ነው መሆን አለበት። إن الله لا يحب الخائنين። ኺያና በኪደት የሚለው ነገር حتى مع الأعداء በተቃራኒ አካልም ድረስ መካድ የለብህም። ቃል ተግባብተህ ስምምነት ፈጥረህ ተፈራርመህ ከሆነ በዛው ተጠበቅ። ግን ያፈርሳሉ፣ በምስጢር ጉዳት ያደርሳሉ ብለህ ከሰጋህ ግን በምስጢር አንተም ጉዳት አደርስ ሳይሆን በገሃድ በግልጽ ቃላችን አላማረንም፣ አካሄዳችሁ ቀይረናል ተብሎ ነው መሆን አለበት እንጂ ለምን إن الله لا يحب الخائنين አስመስሎ ተስማምቶ ጉዳት የሚፈጥሩ ሰዎችን አላህ አይወድም ስላለ ማለት ነው። ሌላ ومن آيات الدفاع قوله تعالى፣ ይሄ ስለ መከላከል መከላከያ እንበለው قوله تعالى ምን ይላል አላህ? وقاتلوا في سبيل الله الذين يقاتلونكم፣ ነገር ፈላጊ የሚዋጓችሁን እናንተ አጸፋ መልሱ ይላል አላህ። በአላህ መንገድ ነው ግን في سبيل الله ነው።
ግን ولا تعتدوا አለ።
በጂሃድ ላይ ሆኖ ራሱ ولا تعتدوا፣ ድንበር አትለፉ። ፍትሃዊነት እንደ ኢስላም እጅጉኑ ቦታ እንዳለው ነው የሚያሳየው። إن الله لا يحب ሙዕተዲን፣ አዎ፣ ድንበር ኃላፊዎችን አላህ አይወዳቸውም።
ድንበር አትለፉ።
ለምን ጦር ሜዳ ላይ አትሆንም? መጠነኛ መከላከል ነው። ጭራሽ አገላለጹ ራሱ መከላከል ነው፣ ማጥቃት አይደለም ነው የሚለው። እና
ዲፋዕ በምንለው ላይ ኡስታዝ፣ ሰው ከራሱ ለመከላከል ምን መሆን አለበት?
አዎ፣ ተውን
ጠንካራ መሆን አለበት።
አዎ።
ልፍስፍስ ደካማ ከሆነ፣ እንደው ደካማ ነገርም መመለስ የማይችልበት ሁኔታ ላይ ካለ ያ ሙስሊም ደካማ ነው። المؤمن القوي خير وأحب إلى الله በማለት ረሱል ዓለይሂ ሰላቱ ወሰላም ጠንካራ ሙእሚን ከደካማ ሙእሚን ይበልጣል።
أحب إلى الله
ሁሉም ግን ኸይር አለው። ደካማም እኮ አልተጣለም፣ በአቅሙ ግን ያደርጋል። ግን ጠንካራው በሀብቱ ጠንካራ መሆን አለበት፣ በጉልበቱም፣ በብቃቱ፣ በሁሉም ነገር ጠንካራ፣ በሀሳብም በዕልምም ሀታ ጠንካራ መሆን አለበት።
ይበልጣል። በብቃቱ፣
ሙስሊም ስፖርት መስራት አለበት፣ ጠንካራ መሆን አለበት። ደካማ መሆን የለበትም። ሁሉም ነገር ዝግጁ መሆን አለበት ነው።
እንደው ለምርቀን የሚሆንም የሚደረግ ነገር ካለ ቢያደርግ እስላም ያበረታታል።
ሱብሓነላህ።
አንተ ስታደርገው እስላም አዞኛል ብላ ኢባዳ ነው ብላህ ነው የምታደርገው። ألا إن القوة الرمي ነው አይደል? وأعدوا لهم ما استطعتم من قوة የሚለውን ስተረጉሙት ألا إن القوة الرمي ብሎ ረሱል ናቸው የፈሰሩት። በሰላሙ ጊዜ አንተ በሰላም እያለህ እንደ ወንድ መዘጋጀት ያለብህን ሁሉ ተዘጋጅ ነው ያለው አላህ። وأعدوا لهم ما استطعتم من قوة ያለው ይሄን ነው። ረሱልም የተለያዩ የጦር አወራወርን ተለማመዱ። በአሁኑ ሰዓት የጦር አወራወር አይሰራም። ያን የሚተካ ወይም የሚያጥፈውን ነገር ነው ከዘመኑ ጋር የሚሄደውን ነገር መጠቀም መቻል አለብህ ነው እስላም የሚለው ማለት ነው።
ከዘመኑ ጋር
ያ ማለት ችግር ለማድረስ አይደለም፣ ለራስ ችግር ለመከላከል ነው እስላም የሚለው።
ምን አስታወሰኝ ይሄ፣ ረሱል ዓለይሂ ሰላቱ ወሰላም ከሰሓቦች ጋር ወደ መካ በመጡ ጊዜ ሙሽሪኮቹ ምን አሉ? قوما قد وهنتهم
حمى يثرب።
በጣም ሁማ ወይም ወባ የበሰበሳቸው አቅማቸውን የከዳቸው ሰዎች ይመጣሉ ብሎ ሙሽሪኮች እነሱን ለመመልከት ባዩ ጊዜ ረሱል ዓለይሂ ሰላቱ ወሰላም ይሄንን ሰሙና በደንብ ሩጡ፣ ጠንክሩ አሏቸው።
በሚያዩዋችሁ ቦታ ሮጥ ሮጥ በሉ፣
እነዛ ኩፋሮች እንዳያዋርዱን፣ እንዶ ደካሞች ብትሆኑም እንኳን ወባ ቢወራችሁ እንኳን ሩጡ አሉ።
ጠንካራነት
ሶስቱም በተለይ ጠንካራ ሆናችሁ ታዩ። ከዛ ረሱል ዓለይሂ ሰላቱ ወሰላም ሰሓቦች እንዳዘዟቸው ሲያደርጉ ሙሽሪኮቹ ያላሰቡት ነገር ሆነባቸው ማለት ነው። ጠንካሮቹ መሆናቸውን ሲያዩ ፈሩ ራሳቸው ተመልሰው ማለት ነው። ለካ ወባ አልጎዳቸውም በማለት ረሱል ዓለይሂ ሰላቱ ወሰላም ይህንን ታክቲክ ሁሉ ይጠቀሙ ነበር ማለት ነው።
ትክክል።
ረሱል ዓለይሂ ሰላቱ ወሰላም።
ትክክል።
ومن آيات الحكم والقضاء ይላል። ስለ ፍርድ ውሳኔዎች፣ ብያኔዎች ቁርአን ይዳስሳል፣ ይሰጣል። إن الله يأمركم أن تؤدوا الأمانات إلى أهلها፣ አደራዎችን ወደ ባለቤቶቻቸው መልሱላቸው። አደራ መልሱ ለሰዎች፣ አደራ ይዘህ በዛው እንዳትወስድ ወይም መካድ የለብህም በማለት ቁርአን ሲያስቀምጥ፣ وإذا حكمتم بين الناس፣ በሰዎች መካከል ስትፈርዱ፣ ስትወስኑ፣ ብያኔ ስትሰጡ፣ أن تحكموا بالعدل፣ በፍትህ መሆን አለበት። ያ ሰው ዘመድ ስለሆነ ወይም የምታውቀው ሰው ስለሆነ ወደ እሱ ማዘንበል የለብህም። በሐቅ ፍረድ፣ በሐቅ በል፣ በሐቅ ተናገር በማለት ቁርአን ይገልጻል ማለት ነው። إن الله نعما يعظكم به፣ አላህ በዚህ ላይ እናንተ መምከሩ ምንኛ ያማረ ሲሆን إن الله كان سميعا بصيرا፣ አላህ ስብሓነሁ ወተዓላ ሰሚና ተመልካች ጌታ ነው። የምናወራውን ነገር ይሰማናል፣ የምንሰራውን ነገር በሙሉ ይመለከተናል አላህ ስብሓነሁ ወተዓላ። እንደዚሁም በሌላ አያ በሱረቱ ኒሳ 58 ላይ يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم፣ እናንተ ያመናችሁ ሙእሚኖች ሆይ ለአላህም ታዘዙ፣ ለመልእክተኛም ለረሱልም ታዘዙ።
وأولي الأمر منكم።
وأولي الأمر منكم፣ أولي الأمر የሚባሉት አንተን የሚያስተዳድርህ አባወራ ሊሆን ይችላል፣ የስራ ቦታ አለቃ ሊሆን ይችላል፣ ወይም ደግሞ የሀገር መሪ ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። አሚር እስከሆነ ድረስ ታዘዘው።
በበላይነት የመራህ ላለ አካል በወንጀል እስካላዘዘህ ድረስ ታዘዝ في معصية الخالق ነው።
በወንጀል እስካላዘዘህ لا طاعة لمخلوق በወንጀል የሚያዝህ ከሆነ አትታዘዘውም ወይም ትተዋለህ። ግን ወደ ጥሩ እስካዘዘህ ድረስ ማመፅ የለብህም፣ ታዘዘው በማለት አላህ ገልጿል። فإن تنازعتم في شيء፣ በአንድ ጉዳይ ላይ ከተጨቃጨቃችሁ፣
አለመግባባት ከተፈጠረ፣
አለመግባባት ከተፈጠረ፣ ሁከት ከተፈጠረ፣ فردوه إلى الله والرسول፣ ወደ አላህና ወደ ረሱል መልሱ፣ ወደ ቁርአንና ወደ ሀዲስ መልሱት። የዛኔ ረሱላችን ዓለይሂ ሰላቱ ወሰላም በህይወት ስለነበሩ ሄደው ረሱል እንዲጠይቁ ነበረ። አሁን እንግዲህ ወደ ቁርአን ወደ ሀዲስ እንመልሳለን። ቁርአንና ሀዲስ በዚህ ጉዳይ ላይ ምን ይላል? فاسألوا أهل الذكر፣ የዕልም ባለቤቶችን ጠይቀን ያ ችግር እንዲፈታ እናደርገዋለን ማለት ነው። እና በዚህ መልኩ ቁርአን ያዘናል። إن كنتم تؤمنون፣ ይህን ስታደርጉ እንግዲህ በአላህና በመጨረሻው ቀን ካመናችሁ ነው።
بالله واليوم الآخر።
واليوم الآخر ذلك خير وأحسن تأويلا። ይሄ እንግዲህ ለእናንተ ኸይሩ ይሄ ነው፣ በላጩም ይሄ ነው፣ ፍጻሜው ያማረው ይሄ ጉዳይ ነው በማለት አላህ ስብሓነሁ ወተዓላ ይገልጻል ማለት ነው።
ፍጻሜውም ያማረው ይሄ ነው።
እንግዲህ በአኽላቅ ዙሪያም ይገልጻል። እንግዲህ ኡስታዝ ጨምሩበት።
እንደው እኔ ስለ ፍርድ ሲነሳ የሚገርመኝ ነገር አላህ ያለው لا ينهاكم الله
عن الذين لم يقاتلوكم
لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم ካለ በኋላ إن الله يحب المقسطين።
من دياركم سبحان الله
ምንድን ነው የሚለው የቁርአኑ አያት? ወደ አማርኛው ስናመጣው لا ينهاكم الله፣ እናንተ ሙስሊሞች አላህ አይከለክላችሁም። عن الذين لم يقاتلوكم في الدين፣ እናንተን በሃይማኖት የመጣ ማይዋጓችሁ ከሆኑ ካዲዎች أن تبروهم ለነሱ መልካም ብትውሉላቸው፣ وتقسطوا إليهم ፍትሃዊ ብትሆኑላቸው ዳኛ ሆናችሁ አላህ አይከለክላችሁም። እንደው إن الله يحب المقسطين፣ ፍትሃዊ የሆኑ ሰዎችን አላህ ይወዳቸዋል።
አላህ ይወዳቸዋል። حتى ከካፊርም ጋር ማለት ነው።
حتى non ሙስሊም ከሆኑት ጋር።
لا إله إلا الله፣ سبحان الله።
እና በጣም ፍትሃዊነት እጅግ አስፈላጊነቱ ያንጸባርቃል ማለት ነው።
እስልምናችን ፍትሃዊነቱ ሱብሓነላህ። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ጀዛኩሙላሁ ኸይረን። የዛሬ ፕሮግራማችን እዚህ ላይ ያበቃል።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።